ሰሞኑን በኢትዮጵያውያን ወገኖቻችን ላይ በሊቢያ የደረሰው አደጋ እጅግ እጅግ ኢትዮጵያውያንን ያሳዘነ ዜና ነው። ይህንንም በማስመልከት ኢቢኤስ ቲቪ ሀዘን ለመካፈል እዚህ አዲስ አበባ ጨርቆስ አካባቢ ቀበሌ 25 አካባቢ የሚባለው ቦታ ሀዘን ለመድረስ መጥቷል። እንግዲህ ይሄ የምታዩት ሰፈር ኢያሱ ይኩኖ አምላክና ባልቻ በለጠ የተባሉት የዚህ አደጋ ሰለባ የሆኑት የሁለት ወጣቶች ሰፈር ነው። እዚህ ጨርቆስ እንግዲህ እንደምታዩት መላው ሕዝብ አዝኗል። ሀዘኑን ሊገልጽም የአደጋው ሰለባ የሆኑት ወጣቶች ቤተሰብ ዘንድ እየተመላለሰ ነው። ኢቢኤስ ቲቪና እንግዲህ የኢቢኤስ ቲቪ የስራ ባልደረቦችም ይህንን ሀዘን ለመካፈል እዚህ የምትመለከቱት ሰፈር ተገኝቷል። እንግዲህ ቤተሰቦቻቸውን እናነጋግራለን። ኢያሱም ሆነ ባልቻ ምን አይነት ልጆች ነበሩ? ምን አይነት ወጣቶች ነበሩ? ምን አይነት ሀዘን ነው እዚህ አካባቢ የሚለውን ከኛ ጋር ገብታችሁ እዚህ ሀዘን ቤት ሀዘኑን እንድትካፈሉ እንጠይቃለን።
ትላንትና እኔ ያሉኝ ከገዳም ስመጣ ወንድምሽ ሞቷል አሉኝ። የት አያችሁ ስል አየነው በፕሬስ ቴሌቪዥን ብለዋል። እኔ ግን
መርዶን የሰማችሁት ከቲቪ ላይ ነው እንጂ
ላይ ነው፣ ከሰው አይደለም። ከቲቪ ላይ ታላቅ እህቴ ቁጭ ብላ ዜና ትከታተላለች ከባለቤቷ ጋራ። ይሄ ፕሬስ ቲቪ ነው የሚሉት። ከሱ ላይ እህቴ ፊት ለፊት እንዲያርጎ በሽጉጥ እንደዚህ አድርጎ ወንድሟን ሲገድል አየችው። ሞተ ተባለ። አለቀስኩ። ምን ላድርግ እኔ ያለ እናት እናት የለውም እኮ እሱ፣ እናት የለውም እሱ። እምዬ ብትኖር አይወጣም ነበር፣ ጦራት አለ ብሎ ይቀመጥ ነበር። ወንድሜ እንደራበው ግድል አደረጉብኝ። እዚህ ምን ሆኖ ምንም ያጣው ነገር የለም ነበር። ውጥት ብሎ ቅርት አለብኝ። አሁን ድንጋይ መንከስ ነው፣ ድንጋይ መንከስ ነው። ሌላ ምንም ይደረጋል? ምን አረጋለሁ? የምችለው ነገር አይደለም። የማይችሉት ባላጋራ ነው የገጠመኝ። ምንም ማድረግ አልችልም። ወንድሜ ጅብ በላብኝ፣ ጅብ በላብኝ። ሳላስበው ሳላስበው እናት የለው አባት የለው፣ እንደ እናት እንደ አባት ሆኜ ከስር ከስር ሁል ጊዜ ነበር የምለው። ግን ሳላስበው ወንድሜ ሄደብኝ፣ ሄደብኝ። ወንድሜ ወይ የተሻለ ነገር አገኛለሁ ብሎ ይሆናል እንጂ እንደዚህ መጥፎ ነገር ውስጥ ምን አይነት መካሪ መክሮብኝ እንደወሰደው አላውቅም። በጣም ጥሩ ልጅ ነው። እናቱ እያለች እናቱን የሚረዳ የሚጦር፣ ማብራት ኃይል ስራ ይሰራል። በወር 7,000 ብር ደሞዝ ይበላል። Overtime ከሰራ 10,000 ብር ድረስ ያገኛል። ግን ባልቻ ምንም ሳያጣ ቤት ኪራይ ያለው ምንም ሳያጣ ነው። ከቤት ለኔ አላማከረኝ፣ ለወንድሞቹ አልነገረ፣ ለእህቶቹ አልነገረ። እንደው ብድግ ብሎ ተነስቶ የት ሄደ ባልቻ ብዬ ስል እኔ ሁልጊዜ እናትም አባትም ስለሌለ ምግብ እየያዝኩ የምመጣው እኔ ነኝ ለወንድሞቼ። ጾም ላሲዞ ስመጣ ባልቻ የለም አሉኝ። 2 ወር ሙሉ አልቅሼ ይኸው ሞቱን ትናንትና አዳመጥኩትኝ። ምንም አላጣ ወንድሜ። ምን አይነት ሴጣን ገፋፍቶ እንደወሰደብኝም አላቅም። ራሱን ችሎ ነው የሚያድረው፣ ራሱን ችሎ ነው የሚያስተዳድረው። በደሞዙ እንኳን ለሱ ለኔ ለእህቱ አውደ ዓመት ሲሆን የሚረዳኝ ወንድሜ ነው የሞተብኝ፣ ሀቄ ነው የሞተብኝ። ለማና ቤት እንደምል ግራ ገብቶኝ ነው እኔ ተጨንቄ ጓደኞቼ ሁሉ ወንድሜ እኮ ሄደብኝ ብዬ እናቴ ሬሳ ላይ ሁሉ ሄጄ አልቅሻለሁ። ገዳም ገባሁኝ። ከገዳም ነው የተጠራሁት። ለእሱ ጸልዬ አድናለሁ ብዬ ነበረ። አልተሳካልኝም፣ አልሆነልኝም። እኔ እንጂ ባልቻ ትሁት ልጅ ነው፣ ችግር አይችልም። ረሃብ እንኳን ለ10 ደቂቃ የማይችል ልጅ ነው። የራሱ ቤት ኪራይ አለው። በወር 2,000 ብር የቤት ኪራይ ይበላል። ደሞዙ 7,000 ብር ነው። በወር 9,000 ብር ገቢ የነበረው ወንድሜ ምን እንደነካው አላቅም። ተነስቶ ጥርግ ብሎ ሳያማክረኝ ሄደ። ከማን ጋር ሄደ ስል ከኢያሱ ጋር አብረው ሞቱ። ሲተኙም አብረው ነው፣ ሲበሉም አብረው ነው። ለእኔ አያማክረኝም፣ ለሱ የሚነግረው። መስሪያ ቤት ስልክ ተደወለለት። ሲግማ የሚባል መብራት ኃይል ነው የሚሰራው። መብራት ስልክ ተደውሎ ሱዳን ላይ ተይዞ ነበረ እና ለመስሪያ ቤት ተደውሎለት ባልቻ በለጠ የሚባል የእናንተ ስራ ባልደረባ ነው ወይ ተባለ ብሎ ጓደኛው ደወለ። ሲደውል አዎ ብላ እሷ ልጄ ሄደ እኮ መቼ ነው ብላ ከ20 ቀን በፊት ነው የስራ ባልደረባችን ነው አዎ ብሎ መብራት ኃይል ሲግማ እሱ ተናገረ። እኔ ደግሞ ተይዞ ይመጣልኛል ብዬ ነበረ። በዛው ሄዶ ሊቢያ ላይ ቅርት አለ። በቃ እኔ ሌላ የማውቀው ነገር የለኝም። ወንድሜ ሞኝ ነው፣ ሞኝ ነው፣ ሞተብኝ ወንድሜ፣ ወንድሜ ሞኝ ነው፣ ሞኝ ነው። ውይ ሲያሳዝን ብታዩ እኮ እንደዚህ አድርገው ሲገለው።
ነገር ግን ምንም የሚያውቅ ልጅ አይደለም፣ የዋህ ነው። ሰው እንደመራው ነው የሚሄደው። አንድ ቀን እንኳን ችግር የለበትም። ነገር ግን አሁን እኔ የምናገረው ነገር ምንድነው መሰላችሁ? ከኢትዮጵያ እስከ ሱዳን እስከ ሊቢያ ያሉ ደላላዎች ማለት አረመኔዎች፣ ከይሲዎች ናቸው። ሌላ ምንም ምለው ነገር የለም። እነሱ ሰዎች ታድነው መያዝ አለባቸው። ለኢትዮጵያም አደገኛ ነገር ነው የሚሆነው ያለው። እኔ ለኢትዮጵያ መንግስት ነው የምናገረው ያለሁት። ምክንያቱም ከዛ ካሉ አሸባሪዎች ጋር ግንኙነት ያላቸው ናቸው፣ እርግጠኛ ነኝ። በቃ ሌላ ትርጉም እንኳን አይሰጠውም ይሄ። ስለዚህ መንግስት ይሄ ነገር ሊተኮርበት ይገባል። በሀገራችን ላይ ከፍተኛ ነገር እየመጣ ነው ያለው። ይሄ በደንብ ሊታይ ሊሰመርበት የሚገባ ጉዳይ ስለሆነ እነዚህ ደላላዎች ከስር ጀምሮ እስከ ሊቢያ ድረስ ከሱዳን ድረስ ያሉ ከኢትዮጵያ ጀምሮ ያሉ ደላላዎች በሙሉ መያዝ አለባቸው። ይሄ ደም በእነሱ እጅ ነው ያለው።
መርዶን እንዴት ነበር የሰሙት መጀመሪያ?
እኔ መርዶን የሰማሁት መጀመሪያ በጀርመን ሬዲዮን በአንድ ሰዓት ዜና ላይ 30 የኢትዮጵያ ወጣቶች በክርስትና ሃይማኖት ተረሽኗል የሚል ተሰማ። ባለቤቴ እንትን አለና ዜና ሲያዳምጥ ያንን ሰማ። እንደውም እሱ አትስማ ይሄን ነገር እባካችሁ ዝም በሉ አለ። ይሻልና ዝም አለና ለወንድሜ እዚህ ትንሽ ወንድሜ ያለ ደወልኩ ለፋሲካ፣ ኧረ 30 ወጣቶች ተረሽኗል ተባለ በክርስትና ሃይማኖት ምንድን ነው? ኧረ እኔ አልሰማሁም አለኝ። ይሻልና 2 ሰዓቱን ዜና ጨርሰንልሽ ወደ 3 ሰዓት ይሆናል አላቅም። ይሄ ወንድሜ ይደውልልኛል። ሲደውል ፕሬስ ክፈቱ አለ። ፕሬስን ከፍት የመጀመሪያ ወንድሜን ሚዲያ ላይ አየሁት። እዛ ላይ ነው አይቼው ወዲያ ያወቅኩት። ገና በቃ እንደዚህ ብሎ ሲል በቃ ይሄማ የኔ ወንድም ነው በምን አየሽው አሉኝ። Zoom አድርጉ አልኩኝ። Zoom ተደረገ። ያኛው በወዲህ በኩል ቢጫ ለብሶ ይሄኛው ተንበርክኮ ጥቁር ልብስ ለብሶ እጁ ፍጥኝ ታስሮ እዛ ላይ አየሁት። ሌሊቱን እንዲሁ ከልጆች ጋር ሳለቅስ አደርኩኝ። ጠዋት ወደዚህ መጣሁኝ። ለሁሉም ሰው ተናገርኩኝ። በምን አወቅሽ አሉኝ። አይቻለሁ፣ በፕሬስም በምንድነው በአልጀዚራም አይቻለሁኝ። በቃ አውቄዋለሁ፣ ወንድሜ ሞቷል፣ ያው ጥይት ተደቅኖበት። ያኛው እንደዚህ አንድ ጊዜ ነው ብልጭ ብሎ ያየሁት። ይኸኛውን ደግሞ በደንብ አይቻለሁ፣ ተንበርክኳል፣ ጥቁር ቱታ አልብሰውታል አልኩኝ። እዛ አምጥቼ መርዶን ለቤተሰቦቼ ነገርኳቸው።
ባልቻ ከሀገር ከመውጣቱ በፊት ምን አይነት ልጅ ነበረ? ምን አይነት ሰው ነበር?
ባልቻ ጥሩ ልጅ ነው። ቀልድ ይወዳል። አንቺንም ካገኘ መቀለድ ይወዳል፣ መጫወት ይወዳል። ደግ ነው፣ ሰው ይወደዋል። ባልቻ ተጓደኛው ከኢያሱ ጋር በጣም ይዋደዳል። ጸበል እንኳን ስትጠሪ እሱን ካልጠራሽ ባልቻ መጥቶ እኔ እናቱ ቤት እህቱ ቤት እንኳን ምግብ አይበላም። ተያይዘው ሲተኙ አንድ ላይ፣ ሲወጡ አንድ ላይ፣ ሲገቡ አንድ ላይ ነበር። አብረውን ያደጉ ከህፃንነት ጀምሮ። ባልቻ ጥሩ ልጅ ነው። ኢያሱም ጥሩ ልጆች ናቸው ልጆቹ። እንታደርገዋለሽ።
ቀደም ብዬ ያነጋገርኳቸው የዘመዶቹ ባልቻ ጥሩ ገቢ ነበረው፣ እዚህም ስራ ነበረው፣ ምንም የቸገረው ልጅ አልነበረም፣ ለምን እንደወጣ አናውቅም ይሉ ነበርና እንደሚወጣ ከሀገር ወይም ደግሞ እንደዚህ አይነት ነገሮች ይኖራሉ የሚል ስጋት ነበራችሁ? በአጠቃላይ በባልቻ ዙሪያ?
ባልቻ ሲሄድ አላውቅም። የሚገርምሽ ነገር ባልቻ ሄዶ ትንሽ ወንድሙ እኔ ጋር ይመጣና ወንድምሽ ደቡብ አፍሪካ ገባ ይለኛል። ባኬ ያልሆነ ወሬ አታውራልኝ ዞር በል አልኩት። ከዛ ትንሽ ቆይቶ ሊቢያ ገባ አሉ። ባልቻ ስራ አለው፣ እርግጥ ስራ ነበረው።
ስራውን የዓመት ፍቃድ ሞልቶ ነው የወጣው አሉ። መብራት ኃይል፣ የግል መብራት ኃይል ነበር የሚሰራው። ባልቻ ቸግሮት አያውቅም። እድለኛ ልጅ ነው። እንዴት እንደሄደም አላውቅም። እናቴ ልጅ እንግዲህ ፍቅር አሰደዳቸው። እዚህ የሚዋደዱ ነበረ፣ እዛም ተዋደው አንድ ላይ ሞቱ። በቃ ይሄን እስከዚህ ነው የማውቀው እኔ። በቃ እግዚአብሔር ነፍሳቸውን በገነት ያስገባው።
እናት እግዚአብሔር ያጽኖት።
እሱን ያጥናው አሸዋ ለበላው ጥይት ለቆራረጠው እሱን ያጥናው፣ እሱን ያጥናው እናቴ፣ እሱን ያጥናው፣ እሱን ያጥናው፣ እሱን ያጥናው። የቆንጆው እናት ነኝ። የኢያሱ ይኩኖ አምላክ የወርቅ የሆነ ልጅ እናት ነኝ እኔ። የቆንጆው ልጅ ነኝ፣ የቆንጆው ልጅ ነኝ፣ የቆንጆው እናት ነኝ፣ የቆንጆው እናት ነኝ። ልጄ ማረጌ፣ ልጄ ማረጌ፣ ልጄ ማረጌ፣ ልጄ ክብረቴ፣ ልጄ ክብረቴ፣ ልጄ ክብረቴ።
እንዴት ነው የሰሙት መርዶውን?
የጓደኛው ወደ የባልቻ እህት ትልቅ ወደ መካኒሳ ናት።
ባልቻ ቤተሰብ
ለካ ስታይ ስታለቅስ አድራለች። ጠዋት እነሱ ሲጮሁ እኔ ደግሞ ቁጭ ብዬ ጨንቆኝ አደረ። እንዲሁ ቁጭ ብዬ እንዲሁ ሽንቴም ስመጣም ወዲህ ሲቆርጠኝ እንዲሁ ወደ ላይ ሲለኝ አደርኩ። ዝም ብዬ ጋደም አልኩና ወዲያው ጩኸት ተሰማ። በብጃማ እየሄድኩ ደፍለት ደፍለት እያልኩ ሲሄዱ ምንድን ነው እላለሁ። ባልቻና እያሱ ታረዱ ተባልኩ። በቃ ሰማሁ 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 ታረዱ ተባልኩ።
መቼ ነው ለመጨረሻ ጊዜ ያናገሩት?
አላናገረኝም። 2 ወር እኮ ነው ከሄደ አላናገረኝም። ድምፅህን አሰማኝ ብዬ እግዚአብሔርን ስለምነው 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 ሳያሰማኝ ቀረ። የኔ ነገር አይሆንለትም ነበር። እናቱ ወዳጅ ነው። እናቱ ወዳጅ ነው። ለእኔ ብሎ ነው የሚንከራተተው። ጠዋሪ ነው። ለእኔ ብሎ ነው የሚንከራተተው እኮ ለእኔ ብሎ ነው የሚንከራተተው። ለእኔ ብሎ ነው የሚንከራተተው።
ኳታር ነበር የሚኖረው።
ኳታር ነበረ ፊት መጣና ፍቃድ ሄደ። ታክሲ ነበረችው እዛ ገንዘቡን ዘርፈው ታክሲን ወስደው በ7 ወር አባረሩት። አስረው 15 ቀን አስረው አሁን ከመጣ 2 ዓመት ነው። አልሆነለትም። ወዲህም ቢል ስራም አላገኘ፣ ወዲህም ስተዋለቅ ወዲህም ስተዋለቅ ወዲህም ስተዋለቅ አልነገረኝም። አሁን ሲሄድ የባልቻ ስራ ነበረው። ከእሱ ጋር ስራ ልሰራ ነው ሽፎርነትና ሊሄድ ነው አለኝ። ኧረ የት ነው ስለው ወደ ሰመራ ነው ወደ ምናምን አለኝ። እሺ ለዓመት በዓል ትመጣለህ? አዎ እመጣለሁ። እና ስልክ ያልደወለ ብለሽ እንትን ደግሞ እንዳትንበጫበጪ እንትን ነው በረሃ ነው ስልክ የለው። በቃ ሳላገኘ ሞተብኝ። ድምፁን ሳላገኘ ሞተብኝ። በ2 ወሩ አላገኘሁትም፣ ድምፁ አላገኘሁትም።
እግዚአብሔር ያጽናው።
እሱን ያጥናው፣ እሱን ያጥናው፣ እሱን ያጥናው። በበረሃ ለቀረ እሱን ያጥናው። እኔ ምን ሆናለሁ? እሱን ያጥናው፣ እሱን ያጥናው።
የኢያሱ ይኩኖ አምላክ ወንድም ነህ? ታናሽ ነህ? ታላቅ ነህ?
ታላቅ ወንድሙ ነኝ። ስዩም ይኩኖ አምላክ እባላለሁ።
ኢያሱ እድሜው ምን ያህል ነው?
ወደ 30 32 ይሆናል።
አይበልጣል።
እንደዛ አካባቢ ይሆናል።
እስቲ ከመሄዱ በፊት፣ ከዚህ ሀገር ከመውጣቱ በፊት እስቲ ህይወቱ ምን ይመስል እንደነበረ ንገረኝ።
ኢያሱ ያው ከኳታር ምንም በቃ ህይወት ለራሱ የኖረው ህይወት የለውም ለቤተሰቡ ካልሆነ በስተቀር ማለት ነው። ለራሱ መኖር የሚችል አቅም ነበረው፣ ግን ለራሱ የኖረው ህይወት የለውም። አጠቃላይ ለቤተሰቡ ለመንደሩ ነው የኖረው ህይወቱን ብዬ ነው የማስቀምጠው። ለራሱ ምንም ህይወት ቢኖረውማ ወልዶ አግብቶ መኖር ይችል ነበር። ግን ያው ቤተሰቦቹን ጥሎ ላለመሄድ ተማሪ ወንድም አለው፣ እሱን ለማስጨረስ engineering የሚመረቅ ወንድም አለው።
እሱ ነው የእሱ ትጋቱ እንጂ ለራሱ የኖረው ህይወት አለው ብዬ አላስቀምጥም።
ከዚህ በፊት ኳታር ሄዶ ነበር ብለው ነበረ እናቱና እንደዚሁ በእንደዚሁ አይነት መንገድ ነበር የሄደው?
አይደለም፣ ኳታር በህጋዊ መንገድ ነው የሄደው። በህጋዊ መንገድ ነው የሄደው። ግን ያው በኳታር ህግ መሰረት ዜጋ ያልሆነ ሰው ታክሲ አይነዳም መሰለኝ። የዛ እሱ ረጅም ጊዜ ታክሲ ነድቶ ነበር። አጋጣሚ ያው አንድ ጊዜ ይዙትና ንብረቱንም ወሰዱ፣ ገንዘቡንም ወሰዱ፣ አሳፍረው ላኩት። ይዞት የመጣ ትንሽ ሳንቲም ነበረችው። መኪናም ለመግዛት ታክሲ አሰበ። ከያዘው ጋር አልመጣጠን አለው። በቃ አሁን አልመጣጠን ሲለው ዞሮ ያው ስደትን መረጠ ማለት ነው። ተመልሶ ከዚህ ሲሄድ በህጋዊ መንገድ የሱዳን ቪዛ እኮ ይዞ ነው የሄደው ሱዳን ድረስ። ከሱዳን በኋላ ነው በአውሮፕላን እሄዳለሁ ብሎ ብር እንድልክለት ጠየቀኝ። ብር ላኩለት። ከዛ ብር የላኩ የመጨረሻው ቀን ነው ድምጻችን የተሰማን እኮ ወር ይሆነዋል።
መቼ ማለት ነው?
ከወር በፊት ድምጻችንን የመጨረሻ የተሰማማ ነው የዛን ሰዓት ነው። የዛን ሰዓት በቃ ላክለት፣ ትኬት ሊቆርጥልኝ ነውና ላክለት አለኝ። እሺ አልኩት፣ ላኩለት። ከላኩለት በኋላ በቃ ደርሶናል ብለው ከነገሩኝ ወዲያ በቃ ድምጹን አልሰማሁትም።
ሱዳን ሆነው ነው ማለት ነው የደወሉልህ?
አዎ፣ ሱዳን ሆነው ያው ምልክት ነው የሚያደርጉልኝ፣ እኔ ነኝ የምደውልላቸው በየጊዜው ማለት ነው። እዛ ባለው ደላላ መሰለኝ በሱ ስልክ ምልክት ያደርጉልኛል። እኔ ደውልላቸዋለሁ። እንደዚህ ይሄን ያክል ብር ክተትልን ይሉኛል፣ ይሄን ያክል ብር ክተትልን ይሉኛል።
ደላላ ማለት እነሱ ምልክት የሚያደርጉልህ ቁጥር ወደሱ ነው አንተ ብር የምታስገባው ማለት ነው፣ ወደሱ account።
ወደዚህ ንግድ ባንክ account አለው፣ account ከትለታለሁ። በሰከንድ ውስጥ በቃ ደርሶኛል ይለኛል መልሶ ደውሎ ደላላው ማለት ነው። ደላላው ቁጥሩ አለኝ፣ ስሙ ምናምን ቁጥሮቹ አሉኝ፣ የሱ አለኝ የደላላው ማለት ነው። በሱ ነው account የምከትላቸው። እኔ እሁድ ማታ ነው የሰማሁት። እሁድ ማታ ሰማሁኝ። አጋጣሚ ስጎረጉር ነው ያየሁት። በቃ ማታም ደገምኩት። ከተኛች በኋላ ልጄ ናት ያች ትንሿ። ከተኙ በኋላ እንደገና ደግሜ ያየሁት። በቃ እንደዚህ ቁጭ ብዬ አደርኩኝ። ያው እዚህ አንዳንዴ ቦታው ቆሻሻ ስለሆነ ጠዋት ዝም ብዬ ለማጸዳት ምናምን በጠዋት እመጣለሁ አልኩኝ። ቦታው እዚህ ጋር ስለምንጠቀም ማለት ነው። እኔ ከዛ ሳልመጣ እዚህ ትምህርት ቤቱ አካባቢ ሲደርስ እነሱ ሰምተዋል። ሰምተው እያለቀሱ ደረስኩ እንጂ እኔ ራሴ በራሴ ነኝ ያየሁት ማታ ላይ። ሱቅ ውስጥ ቁጭ ብለው ያያሉ ፌስቡክ። አሁን ሲመለከቱ እኔ ስመጣ ጭፍትፍጥ ምናምን ሲያደርጉት የሆነ ነገር ደነገጥኩኝ ውስጤ። ከዛ እሷ ደወለችና ብር አውጣልኝ ከባንክ ምናምን አለችኝ። የምን ብር ምናምን አልኳትና በቃ የሰማች ነገር መሰለኝ። ከዛ ዘጋሁት። ቀጥታ ሄድኩኝና ቤት እሷን ካስተኛኛውኝ በኋላ መልሼ ስከፍተው የሁለቱን ፎቶ አየሁት። በቃ ማመን አቃተኝ። ምንም በቃ አደረግኩኝ። በቃ ስልኩን ቁጭ አደረግኩኝ። በቃ እኔ ሀሳቤ ምንድነው ያው ቦታውን ለማጸዳዳት የሚገዙ ነገሮችን ገዛዝቼ ready ለማድረግ ነው። ግን ያው ቀድሞ ስለጠበቁኝ ምንም ማድረግ አልቻልኩኝ።
እስቲ እያሱ አሁን እንዳልከው በደላላው በኩል ነው የሄደው ብለኸኝ ነበረና በቂ መረጃ አለው ማለት ነው። የመንገዱ እንዴት አይነት መንገድ እንደሚካሄድ መረጃ አለው ማለት ነው። ከዚህ መጀመሪያም ሲሄድ
የሚመስለው እንዴት መሰለሽ፣ አሁን እሱም ከኔ ጋር ያወያየኝ ሊሄድ 2 ቀን ሲቀረው ነው። ከዚህ ቪዛ አስመትቶላቸዋል፣ ቪዛ ተመቶላቸዋል ሱዳን ኤምባሲ። ከሱዳን በባህር ወይንም በሌላ ነገር አይደለም። 90,000 ብር ነው፣ 90 ምናምን ሺህ ብር ነው የላኩላቸው። ያ 90 ሁለቱም ነው የሚጠቀሙበት።
ለሁለቱም ማለት ነው።
90 ምናምን ሺህ ብር ትኬት ሊቆርጥልን ነው ብለውኛል። ገባሽ? አሁን ያን እኔ የሚመስለኝ ምንድነው እዛ ጋር ብሩን ደላላው እንትን ካለ በኋላ የሆነ ነገር ብቻ ያልተመቻቸውበት ነገር አለ። ከዛ በኋላ ወደ ሊቢያ ያሰቡት በዛ ምክንያት ይሆናል፣ የራሴ ግምት ነው እንጂ ትኬት ይቆርጥልናል። በቃ ይሄን ብር አስገባለት፣ ወረቀቱ መጥቶልናል፣ የሆነ ወረቀት አስመጥቶልናል፣ ትኬት ይቆርጡልናል አሉኝ። እሺ አልኩና ሌሊት ነው ተነስቼ ያስገባሁት። በቃ እዚህ ንግድ ባንክ በር ላይ ቁጭ አልኩ። ሲከፍቱ የመጀመሪያ አስገቢው እኔ ነኝ። አስገባው። ወዲያው ከ30 ደቂቃ በኋላ ደወሉልኝ። በቃ ደርሶናል አሉ። እሱም እነሱም ነበሩ አብረው። ደርሶናል ሲሉኝ በቃ እሺ አልኩኝ። ከዚህ በኋላ እነሱም አልደወሉ። አንድ ጊዜ no number በሚል ደላላው ደወለልኝ። ደወለልኝና ምን አለ፣ የሆነ ትንሽ ብር ትልክላቸዋለህ አለኝ። አዎ ሲለኝ እኔ መጀመሪያም ከነሱ ጋር የተነጋገርነው እኛ ስንልህ ነው ስላሉኝ እነሱ ይሄን ያክል ክተት ካላሉኝ አልልክላቸውም አልኩት።
ካወራችሁ እያሱና ባልቻ ወዴት ሀገር ወዴትኛው የዓለም ክፍል ለመጓዝ ነበር ከሀገራቸው የወጡት?
ሁለት ነገር ነው ይዘው የሄዱት። እያሱ አንደኛ ከኳታር የሄዱ ብዙ ሴቶች አሉ ወደ እንግሊዝ ብዙ ጊዜ ይደውሉለታል። በጣም እዚህ የሆነ የሱ ስልክ ነው ያዝኩት። ብዙ የእንግሊዝ ስልኮች አሉ እና ና ይሉታል። በጣም push ያደረጉት ነበር እና እነሱ አሁንም እነሱ ናቸው እግዚአብሔር ያጽናችሁ እያሉ የሚደውሉት እና ሀሳቡ ወደዛ ነው ብዬ ገምታለሁ። ካልተቻለ ጣሊያን ለመኖር ከተቻለ ግን እንግሊዝ እንገባለን ብለው ነበር ሀሳባቸው። ግን ይሄ የሚሆነው በህጋዊ መንገድ እንደነበረ ነው። ይሄ ሁሉ ብር ሲወጣ በህጋዊ መንገድ እንደነበረ ነው የተነጋገሩት ይመስለኛል። እያሱና ባልቻ ማለት እያሱ ለኔ ወንድሜ ነው። ግን ግንኙነቱ ትልቁ ግንኙነቱ ሚስጥሩ ሁሉ ከባልቻ ጋር ነው። እዚህ ግቢ ውስጥ አለ ጓዳ ውስጥ አንድ ቤት ሰርተው አንድ ላይ ነው የሚተኙት። እራት ከዚህ እሱ ይዞ ይሄዳል፣ ያ ከቤቱ እራት ይዞ ይወጣል። አንድ ላይ ነው የሚበሉት። ሁለቱ አንድ ላይ የሚተኙ፣ ያኛው የግል ቤት ነው ያላቸው። የእሱን ክፍል ለሁለት ነው የሚኖሩት። በቃ ሁሉ ነገር እዛው ነው ኑሯቸው። ማታም አምሽተው መጡ እዛው ነው የሚገቡት። እሱም እራቱን ከዚህ ይዞ ይሄዳል፣ ያም እራቱን ከዛ በልተው ነው አብረው የሚወጡት። ግንኙነታቸው ከማንም በላይ ነው። ከኔ ወንድሙ ጋር እንኳን ሻይ ጠጥተን አናውቅም፣ በቁም ነገር ከመነጋገር ውጭ ማለት ነው። ከሱ ጋር ነው ትልቅ ጓደኝነታቸው የነበረው። ግን እግዚአብሔርን ፍጻሜውን አብሮ አደረገላቸው።
እስቲ እያሱ እንደነገርከኝ እድሜው በ30ዎቹ አካባቢ ነውና እናቱ አሉ እዚህ፣ አያቱም እንደዚሁ ትልልቅ ሰዎች አሉና እሱ በዚህ እድሜው መቀጨቱ ምን አይነት ሀዘን ነው እስቲ ቤተሰብ ውስጥ የፈጠረው?
ይሄ የሚገለጽ ነገር ነው። ለኛ ብቻ አይደለም። አስፋልቱ ላይ ብትሄጂ ድፍን የኢትዮጵያ ሕዝብ ነው ያለው። የኛ ብቻ አሁን እኔ በፊት በጣም ተናድጄ ነበር ጠዋት ላይ ብዙ ብቻዬን ብዙ ነገር እያሰብኩኝ፣ ግን አሁን ሳየው ህዝቡ የሚያደርገውን ነገር ሳየው በቃ የኛ ብቻ ችግር አይደለም፣ እኛ የቤተሰብ ብቻ መብሰልሰል አይደለም። ድፍን የኢትዮጵያ ሕዝብ እኔ አሁን ስልኩን እንትን ብየው ነው እንጂ ከአሜሪካ መዓት ሰው ነው የሚደውል፣ በአካልም በስምም አላቃቸው እግዚአብሔር ያጽናችሁ የሚሉ ማለት ነው። ስለዚህ ከዚህ በኋላ እሱ የህዝብ ልጅ ነው፣ የኛ ልጅ አይደለም ማለት ነው። እግዚአብሔር ግን ያው ፍርዱን ይስጠው ነው መጨረሻ።